Social media ላይ ሲሄድ በጣም ያሳዘኑኝ ሁለት ነጥቦችን ልንገራችሁ። የመጀመሪያውና ትልቁ ነጥብ፣ አንድ ሰው በህይወቱ እያለ መልካም ነገርን መልቀቅ ጥሩ ነው። አሁን ላይ social media ላይ እንዳለ ከሷ ሀዘን ጋር እየተለቀቀ ያለው እሷና እሱ ወይ ደግሞ ሟቿና ገዳዩ የሆነ ጊዜ ላይ አብረው ተቀምጠው ቤታቸው ውስጥ ሙዚቃ ሲደንሱ፣ በፒያኖ ሲጫወቱ፣ እሱም ታዋቂ ሙዚቀኛ ስለነበር አብረው ሲጫወቱ ሲደንሱ ምናምን የሚያሳይ ነገር ነው። በጣም ነው የሚያሳዝነው። ይህ ነገር ደግሞ በእሷ ላይ ወንጀልን መጨመር እንጂ ምንም የሚጠቅማት ነገር የለም ማለት ነው። ከዚህ በኋላ እናጥፋው ቢባልም ማጥፋት የሚቻል ነገር አይደለም። ምክንያቱም ብዙ ሰዎች ጋር ተዳርሷልና።
ያው እንግዲህ ጀርመን ላይ ለተፈጠረው ለእህታችን ሟቿ ልጅ አላህ የጀነት ያርጋት፣ አላህ ጀነት ይወፍቃት። እንግዲህ አላህ ረህመቱን ይልቀቅባት። ሌላ የምንለው ነገር የለም። እንግዲህ ከአንድ አዝማሪ የሚገኝ ነገር የለም። በጣም የሚያሳዝን ነገር ነው። ከአዝማሪ መቼም የሚገኝ ነገር የለም። ሙስሊም የሆናችሁ እህቶቻችን ቅድሙንም እንደዚህ አዝማሪዎች አስቸጋሪዎች ናቸው። ድሮም ሙስሊም ሆኖ ራሱ ሙዚቃ የሚያወጣው ራሱ ከአላህ ራሱ የተጋጨ ከአላህ ጠላትነት ያለው ሰው ነው። በጣም የሚያሳዝን ነው። አላህ እንግዲህ ጀዛውን ይክፈልለት። አላህ መቼም ከፋይ ነው፣ ዋጋውንም ያገኛል እዛ ማለት ነው። በጣም ያሳዝናል። በጣም ያማል። በጣም እናንተ ሙስሊም የሆናችሁ ሴቶች ጥንቃቄ አድርጉ። ኢማኑን ዲኑን እዩት። ኢማኑን ዲኑን ተቅዋውን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ዛሬ ጠዋት ላይ የተናገርኩትን ታሪክ አይታችኋል፣ ሰምታችኋል። እናንተም ስለ አንዲት እህታችን ጀርመን ሀገር ላይ መገደል ማለት ነው፣ በባሏ በገዛ ባሏ መገደሏን፣ እሱም ደግሞ ታዋቂ አርቲስት እንደነበረና የመሳሰለውን ሰምታችኋል፣ ስለ ታሪኩ ማለት ነው። ከዚያ ታሪክ ጋር አያይዤ ወላሂ እስካሁን ድረስ በጣም ተረብሻለሁ። በጣም እንዴት አድርጎ አንድ ባል ከእሷ ጋር ሲኖር የነበረችን፣ ሲወዳት የነበረችውን ባለቤቱ እንዴት አድርጎ መግደል እንደቻለ እስካሁን ድረስ استيعاب ማድረግ አልቻልኩም። በጣም እየረበሸኝ ነው። እና social media ላይ ሲሄድ በጣም ያሳዘኑኝ ሁለት ነጥቦችን ልንገራችሁ። የመጀመሪያውና ትልቁ ነጥብ፣ አንድ ሰው በህይወቱ እያለ መልካም ነገርን መልቀቅ ጥሩ ነው። አሁን ላይ social media ላይ እንዳለ ከሷ ሀዘን ጋር እየተለቀቀ ያለው እሷና እሱ ወይ ደግሞ ሟቿና ገዳዩ የሆነ ጊዜ ላይ አብረው ተቀምጠው ቤታቸው ውስጥ ሙዚቃ ሲደንሱ፣ በፒያኖ ሲጫወቱ፣ እሱም ታዋቂ ሙዚቀኛ ስለነበር አብረው ሲጫወቱ ሲደንሱ ምናምን የሚያሳይ ነገር ነው። በጣም ነው የሚያሳዝነው። ይህ ነገር ደግሞ በእሷ ላይ ወንጀልን መጨመር እንጂ ምንም የሚጠቅማት ነገር የለም ማለት ነው። ከዚህ በኋላ እናጥፋው ቢባልም ማጥፋት የሚቻል ነገር አይደለም። ምክንያቱም ብዙ ሰዎች ጋር ተዳርሷልና። ስለዚህ ምን ልላችሁ ፈልጌ ነው፣ ባካችሁ ባካችሁ በተቻላችሁ አቅም መጥፎ ነገርን post አታድርጉ በህይወታችሁ ውስጥ ማለት ነው። መጥፎ ነገርን ቤታችሁ ውስጥ ልትሰሩ ትችላላችሁ፣ ወይ ደግሞ ቤታችን ውስጥ ልንሰራ እንችላለን። እንደ አንድ ግለሰብ ልንሳሳት፣ መጥፎ ነገር ልንሰራ እንችላለን አብዛኞቻችን። ولكن ያንን መጥፎ ነገር ውጭ አናውጣ። ውጭ ባወጣን ቁጥር አላህ سبحانه وتعالى እኛን ላለመማር የወሰነው ውሳኔ ወደ እኛ እየተቃረበ ይመጣል። ምክንያቱም كل أمتي معافى إلا المجاهرين፣ መጥፎ የሰሩትን ነገር አውጥተው ከሚናገሩና አደባባይ ከሚያወጡ ሰዎች በስተቀር ሌሎች ሰዎችን በአጠቃላይ ጌታዬ አላህ እኮ ይምራል አሉ ረሱል صلى الله عليه وسلم። ስለዚህ ባካችሁ መጥፎ ተግባራችንን ውጭ ላይ አናውጣ። ከባሏ ጋር ስትደንስ ምን ስትል ስትለቅ ነበር እህታችን፣ አላህ ይርሐማት። ሁለተኛውና ትልቁ ነጥብ ደግሞ ሌላኛው ምንድን ነው? ቤተሰባችሁ ውስጥ ያለን ፍቅርንም ሆነ የተለያዩ ceremony ዎችን ባልና ሚስት እባካችሁ እባካችሁ post አታድርጉ። የቤተሰብ ደስታ የሚባለውን post አታድርጉ። በቃ ምንም ጥቅም የለውም። ከጥቅሙ ጉዳቱ በጣም ያመዝናል። በዛ ከተባለ በጽሁፍ ማየት ያለበት ሰው ካለ maybe ሰዎችን ይጠቅማል ብላችሁ ካሰባችሁ፣ መጥፎ ሰዎች ስለ ትዳር መጥፎነት ሲያወሩ እናንተ ደግሞ በተቃራኒ የትዳር መልካም ነገር ለመግለጽ ከፈለጋችሁ በጽሁፍ መግለጽ በቂ ነው። ከዚያ ባሻገር ግን የተለያዩ ፎቶዎችን መልቀቅ እናንተ ማለት ለአይን ያጋልጣል፣ ለብዙ ተንኮለኞች ያጋልጣል። አሁን ወንድማችን እህታችንን የገደለበት ትልቁ ምክንያት ምንድን ነው? በቅናት መንፈስ ተነሳስቶ ነው ነው የሚባለው። ያንን ቅናት ያመጣው ደግሞ የተለያዩ ፎቶዎችን አብረው post ሲያደርጉ ነበር፣ ሁሉም ሰው ጋር ሲያዳርሱ ነበር ማለት ነው። ስለዚህ ባካችሁ እነኚህ ሁለት ትምህርቶችን እንውሰድ። አላህ ይጠብቃችሁ ባላችሁበት። አላህ ሰላም ያድርገን። የሞተችውን አላህ ይርሐማ።
بسم الله، إنا لله وإنا إليه راجعون። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? ስራ፣ ጤንነት፣ አፍያ፣ ባዳ ቆይታ፣ ኑሮ ሁሉ መልካም الحمد لله رب العالمين። ፈጣሪ ምስጋና ይገባው።
ትንሽ ስላመመኝ ነው እየጠፋሁኝ ያለሁት እና ዱአ አድርጉልኝ። በነገራችን ላይ ትዳር አለም ከገባችሁ ያው ልጅ ምናምን ሆዳችሁ ላይ ሲቀመጥ እጅግ በጣም ነው የሚከብደው የሚያመው ሲጀመር ማለት ነው። ለመጀመሪያ ጊዜ ስለሆነ ነው መሰለኝ እኔማ በቃ ሞት በቃ ገሎኝ ነው የሚመልሰኝ ማለት ነው። ማታ ማታ እንቅልፍ የለኝም በነገራችን ላይ። ለዛ ነው በነገራችን ላይ በአሁን ሰዓት ስልክም እያነሳው አይደለም። የስልክ እየደውላችሁ የምታዙኝ ነገር ካለ አፉ በሉ ይቅርታ። ዛሬ ነው እየመለስኩላችሁ ያለሁት። ምክንያቱም መንገድ ራሱ ሲሄድ በጣም እያመመኝ ስለሆነ ማለት ነው። ግን አልሐምዱሊላ በመራመዴ ትንሽ እንትን አገኛለሁ፣ ራሃ አገኛለሁ ማለት ነው። በነገራችን ላይ የመጣሁበት ዋና ጉዳይ ማንኛውም ትዳር ዓለም ውስጥ ስንገባ የምንገባበትን ቦታ ማወቅ አለብን። አሁን እቺ የተገደለችው ልጅ ያው በጭካኔ ነው። ሱብሃነላህ ያ ረቢ፣ ከሁሉ ነገር አላህ ነጃ ይበለን ማለት ነው። እና ይሄ ነው ማለት ይከብደኛል። ምክንያቱም እንዴት ሚስቱ ጨክኖ ገድሎ የእናቱ ያኒ የልጁ እናት ማለት ነው። እና እጅግ በጣም ይከብዳል ማለት ነው። የኔ ሀሳብ የምሰጠው እሳቱ ከተናገረው ውጪ ምንም ነገር የለኝም ማለት ነው። ሌላ ነገር ለይቅርታ ነው የመጣሁት እኔ ዛሬ። አብዛኞቻችሁ ስልክ እያነሳሁላችሁ አይደለም። የምታዙኝ ነገር ካለ ኢንሻአላህ በአላህ ሱብሓነሁ ወተዓላ ፍቃድ እቀበላለሁ ትእዛዙ ማለት ነው። እና ያው ባለፈው ላይ የእህታችን ሰንያ እንትን ብያለሁ፣ አስተካክያለሁኝ። ኢንሻአላህ ለሌሎቻችሁ ቀስ እያልኩኝ አስተካክላለሁ ብዬ ተስፋ አደርጋለሁ። ግን በነገራችን ላይ ጨርቆቹ ወይም የአረብኛ መጅሊስ ጨርቆቹ በጣም እየተወደዱ ወይም እየጨመሩ ስለሆነ በጊዜ አዛችሁ ወይም አሰርታችሁ ቢቀመጥላችሁ ደስ ይለኛል ማለት ነው። በጣም ምክንያቱም በየቀኑ እየጨመረ በየቀኑ እየጨመረ ስለሚሄድ ማለት ነው። እና like እና share አትርሱ፣ አበረታቱኝ። ዩቲዩቤ ደግሞ ምን እንደሆነ አላውቅም፣ በጣም እየዘቀጠብኝ ነው ወይም እየወረደብኝ እየወረደ ነው። ስለዛ ያው አላህ ያለው አይቀርም። መልካም ቆይታ። ሰላም አለይኩም ወራህመቱላሂ ወበረካቱ። ራሳችሁን ጠብቁ።